በአዲስ አበባ 148 የሸማች ማህበራት ሲኖሩ ማህበራቱ ከ640 በላይ ሱቆች አሏቸው። ከዚህ በተጨማሪም 205 የመዝናኛ ማዕከላትና ከ220 በላይ ስጋ ቤቶች እንዳሏቸው ነው የሚገለጸው። ታዲያ የሸማች ማህበራቱ ከበዓል ጋር ተያይዞ የሚያስፈልጉ ምርቶችን በስፋት በማቅረብ የዋጋ ማረጋጋት ስራ ላይ የራሳቸው ሚና ይጫወታሉ። አሁን ላይ የፋሲካ በዓል መቃረቡን ተከትሎ እንደ እንቁላል፣ ጤፍና የመሳሰሉ ምርቶች እያቀረቡ ይገኛሉ። ኢቲቪ ተዘዋውሮ ያነጋገራቸው ሸማች ማህበራት እንደሚሉት ለበዓል የሚያስፈልጉ ምርቶች በስፋት እያቀረቡ ነው።
በዓሉን በተመለከተና ለህብረተሰቡ የሚያረጋጋ ሁኔታን በተመለከተ 500 ኩንታል ጤፍ ገብቷል። እንደገና 10,000 እንቁላል ገብቷል። እንደገና በሬም የተለያዩ ነገሮችንም ለመግዛት ዝግጁ ላይ ነን። ሽንኩርትም ባለፈው ገብቶ ተከፋፍሏል። ዞሮ ዞሮ ህብረተሰቡን ለማርካት እና አቅማችን በሚፈቅደው መሰረት ለማገልገል ነው። ያው የኑሮ ውድነት ቢኖርም ማረጋጋት ስላለብን እያረጋጋን ነው።
ሽንኩርት አለን። ሽንኩርት 9 ብር፣ እንቁላል አለ፣ ዱቄት አለ፣ ዘይቶችም እየገቡ ነው። እንትን ዘይቱ ማለት ነው፣ ፓልም ዘይት ሰው መጥቶ እንደ ልብ እየገዛ ነው ያለው። የዋጋ ንረት አለ። ያው ደግሞ የሚፈለጉ ምርቶችም አብዛኛውን አልገቡም። ለምሳሌ አሁን ዘይቶች በብዛት መግባት ነበረባቸው። ዘይት በተለይ አልገባም።
ከማህበራቱ ምርቶችን ተረክበው ለህብረተሰቡ የሚያከፋፍሉ ነጋዴዎችና ሸማቾች እንደሚሉት ምርቶችን በተመጣጣኝ ዋጋና በበቂ አቅርቦት እያገኙ መሆናቸውን የገለጹት።
ሽንኩርት 9 ብር አሉ። እንቁላል እንግዲህ 5 ከ50 ብለዋል። ከድሮ በጣም ቆንጆ ነው። በጣም በጣም ተሻሽሏል። በጣም ቆንጆ ነው። ሁሉ ነገር ሞልቷል። አሁን ዋጋም ይሻላል። አሁን ሽንኩርት እዛ 10 ምናምን ነው፣ እዚህ ግን 9 ብር ነው። ብዙ ይቀንሳል እንደኔ አይነቱ።
እንቁላል 5 ከ50 ነው። ጥሩ ነው። ዘይት ምናምን ቢመጣልን ጥሩ ነበር። ሁሉም አለ፣ ዱቄትም አለ ሁሉ።
ዛሬ ስኳር ይወጣል ተብሎ ስኳር ከሸማች አውጥተን ለህብረተሰቡ ለማከፋፈል ነው። ቆንጆ ነው። ሸማች የሚያቀርባቸው አቅርቦት ጥሩ ነው። ግን ያው ህብረተሰቡ ቶሎ ቶሎ የሚፈልጋቸውን ነገሮች የማቅረቡ ነገር የተወሰነ ውስንነት ይታያል። በተለይ ደግሞ የዘይት አቅርቦት፣ ዘይት በየተወሰነ ጊዜ ውስጥ ቢቀርብ ጥሩ ነው። ሌሎቹ ግን ስኳር አልተቋረጠም። ህብረተሰቡ በተፈለገው ጊዜ ውስጥ እንደውም ከቀናት በፊት ሁሉ ይደርሳቸዋል፣ ይከፍሉ ይደርሳቸዋል።
ማህበራቱና ሸማቾች የዘይት ምርቶች በስፋትና በተመጣጣኝ ዋጋ ሊቀርቡ እንደሚገባ ነው የገለጹት።
እዚህ ጉዳይ ላይ እንቆያለን። በዚህ በአዲስ አበባ ሾላ ገበያ የትንሣኤ በዓል መዳረሻ ግብይቶች በተለይም የሽንኩርት ዋጋም ተመጣጣኝና የተረጋጋ ስለመሆኑ ነጋዴዎች ይናገራሉ። በተቃራኒው የቅቤ ዋጋ ደግሞ ጭማሪ አሳይቷል ተብሏል። ዘጋቢያችን ቅድስት ማሞ በስፍራው ተጨማሪዎችን ልታጋራን በቀጥታ መስመራችን አግኝቻታለሁ። ሰላም ቅድስት፣ እንደምንውለሻል? በስፍራው ያለው የትንሣኤ በዓል መዳረሻ ግብይት ምንድን ነው የሚመስለው? አቅርቦት ውስጥ ምናልባት ያነጋገርሻቸው ሸማቾች ካሉ የእነሱንም ስሜት ልታጋሪን ትችያለሽ።
አመሰግናለሁ ሰለሞን። እኔ የምገኘው አሁን እዚህ አዲስ አበባ ከተማ ሾላ ገበያ በሚባለው አካባቢ ነው። በተለይም በዓሉን አስመልክቶ ለበዓል የሚያስፈልጉ ነገሮችን ቃኝቻለሁ። ቅቤ ከ500 ብር እስከ 580 ብር ነው። ለጋ የሚባለው 580 ብር፣ መካከለኛው ደግሞ 500 ብር ማለት ነው። ይህ ዋጋ እንግዲህ ባለፈው የገና በዓል ወቅት ወይም ከዛ በኋላ 400 ብርና 350 ብር ከዛም በታች የነበረ መሆኑን ነው ሸማቾችና ነጋዴዎች የነገሩኝ። በአሁኑ ሰዓት ግን ቅቤ እንደሌለ ነው የሰማሁት። የዶሮ ዋጋን ስንመለከት ዶሮ የፈረንጅ ዶሮዎች ትልልቆቹ የሚባሉት እስከ 600 ብር ድረስ ሲሸጡ ተመልክቻለሁ። ከዛ በታችም አለ 500፣ 200 ብርም አለ እንዳቅሙ። ነገር ግን የሀበሻ ዶሮዎች ወደድ ብለው 450 ብር እንደዚህ ይሸጣሉ። ያው መጠናቸውም አነስተኛ ነው የሀበሻ ዶሮዎች ማለት ነው። እንቁላል 7 ብር ነው እየተሸጠ የሚገኘው። ለበዓሉ የሚያስፈልጉ ነገሮች ላይ ከማተኮሬ ጋር ተያይዞ አንደኛው ሽንኩርት ነው። ሽንኩርትን ስንመለከት የፈረንጅ የሚባለው ወይም የተዳቀለው ሽንኩርት 12 ብር 13 ብር ሲሸጥ የሀበሻ ሽንኩርት ግን 35 ብር ድረስ እየተሸጠ ያለበትን ሁኔታ ተመልክቻለሁ። ነጭ ሽንኩርት 100 ብር ነው። ይህንን የመሳሰሉ ገበያዎችን ተመልክቻለሁ። እንግዲህ ብዙ ነገሮች ውድ ሆነው አግኝተናቸዋል ያሉኝ ሸማቾች የመኖራቸውን ያህል አይ ዋጋው የተረጋጋ ነው ያሉ ሰዎችም አሉ። አንዳንድ ነገሮች ላይ የተረጋጋ ሆኖ ነው እኔም የተመለከትኩት።
ሽንኩርት ጥሩ ነው በሚባል ዋጋ ነው እንግዲህ 13 ብር እየተሸጠ ያለው። አልፎ አልፎ ቡላና ቆጮ የሚገዙ ሰዎችንም አይቻለሁ። ቡላ ደረቁ 120 ብር ነው። እርጥቡ የሚባለው ግን 100 ብር ነው። ይሄም 80 ብር የነበረው ዋጋ ነበረው ብለውኛል። ቆጮ 1 ኪሎ 60 ብር ነው። በሾላ ገበያ ያለው ዋጋ ይህንን ይመስላል። ተጨማሪ ደግሞ በምሽቱ ክፍለ ጊዜ የማቀርብ ይሆናል።
ቅድስት ማሞ በቀጥታ መስመራችን መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።